እንድትጠየቅ ማድረጋት እኔ ፍጹም ደነኛ ነች፣ ፍጹም ጤነኛ ነች። በራሷ መንገድ የምትሄድባቸው ነገር ግን አደገኛ እየሆኑ እየተቸገርን ስለሆነ ምናልባትም እኔ አንድ የተባበሩኝ የምላችሁ ቢያንስ የምትሰማችሁ contact የምታደርጉ ካለች ትኬቷን መታ ትቀበለኝ። ማክሰኞ ነው book የተደረገላት። ደሴ ትሂድና ቤተሰቦቿ ጋር ይገናኙ። Already እኔ ለቤተሰቦቿ ደውያለሁ።
ይገርማል። ቤተሰቧን እንድታይ ትኬት ተቆርጦላት ቤተሰብሽን፣ እናትሽን፣ ወንድሞችሽን እይ ስትባል እንግዲህ አላይም ብላ አልፋ ተርፋ እንግዲህ እምነቴን ቀይር ያለው ምን ታመጣላችሁ ብላ መጣች። እንግዲህ ለሁላችንም አላህ መጨረሻችንን ያሳምርልን። ወላሂ ነው የምላችሁ፣ መጨረሻ ደርሶ ከመበላሸት አላህ ይጠብቀን። ነጃት እንግዲህ እንደምታውቁት እምነትን ተሳድባ ሳውዲ እስር ቤት 2 ዓመት ከምናምን ታስራ ሀገሯን ገብታ ነበረ። መማር ቢኖርባት፣ ወደ ራሷ መመለስ ቢኖርባት የዛኔም ተመልሳ ነበር። ጭራሹኑ ብሶባት ነው የወጣችው። በእናቷ እንደዚህ የጨከነችው ለአስራ ምናምን ዓመት የእናትን አይን ሳያዩ አስቡት እንግዲህ። የምር እኔ እንጃ ብቻ አንዳንዴ ብቻ አላቅም ምን እንደሆነ። አሁን ጭራሽ እምነቴን ቀይር ያለው ኦርቶዶክስ ነኝ ብላለች። ከላስ ማሰላመ አላህ ጨርቅ ያርግልሽ። ማንም ሰው የትኛውም እምነት ይከተል ለራሱ ነው። ለእኔ የሚጠቅመኝ ነገር የለም፣ የሚጎዳኝ ነገር የለም። እማምነው እምነት ያመንኩበት እኔ ራሴ ነኝ። የሚጠቅመኝም ለእኔ ለራሴ ነው። ስለዚህ እህቶቼ እየገባችሁ እሷ ጋር መጥፎ comment የሆነ ነገር እንትን አትበሉ። እንደዛ ስትሉ የለመደው አፏ ሌላ ነገር ነው የሚለው፣ የሚናገረው ካፏ የሚወጣው መጥፎ ነገር ነው እና ሰላማዊ ማህበረሰብ በእሷ የተነሳ ደግሞ ሌላ ችግር እንዳይፈጠር፣ እንደው ሀገራችን ችግር በላነሰው ነገር እንደገና ሌላ ችግር እንዳይጨመርላችኋለሁ። እና ተስፊሽ ያለው ቪዲዮ አለ። ትኬት ተቆርጦላት ለሰኞ አስቡት፣ ነገ ማለት ነው። ሰኞ ነው ማክሰኞ ነው ያለው። እንግዲህ አልሄድም ነው ያለችው። ተስፊሽን አስገቢው live ላይ እሷ ሆና እኔ እምነቴን ቀይር ያለው በቃ ካሁን በኋላ ኦርቶዶክስ ነኝ ስትል ተስፊሽን አስገቢው ሲሏት ተስፊሽን ለምን አስገባዋለሁ? እሱን እኮ ገደል ነው የከተትኩት፣ የሰራውን ስራ ሁሉ ነው ያበላሸውበት ነው ያለችው። አንዳንዴ ሰዎች ለእኛ ብለው ስራቸውን ትተው ጊዜያቸውን ሁሉ ነገራቸውን መስዋዕት አድርገው ከተቸገረ ሰው ጎን ሲቆሙ መጨረሻው ደግሞ እንደዚህ ሲሆን በጣም ነው የሚደብረው። የምር ሌላ ሰው እንኳን ቢቸገር ለዛ ሰው የሚደርስለት አያገኝም። እና እህቶቼ የምር እንደዚህ መልካም ስራ የሚሰሩን ሰዎችን አታስቀይሟቸው ከቻላችሁ ማለት ነው። እኔ ነጃት ሳስባት ማለት ነው እንትና ማን ነው ተስፊሽ እንዳለው አንዴ ደህና ናት አንዴ ምንትን ናት አለ። ብቻ አላህ ወደ ራሷ ይመልሳት። ቪዲዮን እስቲ ስሙት።
እንድትጠየቅ ማድረጋት እኔ ፍጹም ደነኛ ነች፣ ፍጹም ጤነኛ ነች። በራሷ መንገድ የምትሄድባቸው ነገር ግን አደገኛ እየሆኑ እየተቸገርን ስለሆነ ምናልባትም እኔ አንድ የተባበሩኝ የምላችሁ ቢያንስ የምትሰማችሁ contact የምታደርጉ ካለች ትኬቷን መታ ትቀበለኝ። ማክሰኞ ነው book የተደረገላት። ደሴ ትሂድና ቤተሰቦቿ ጋር ይገናኙ። Already እኔ ለቤተሰቦቿ ደውያለሁ፣ ለወንድሟ ከቻልክ ና እናንትን በላት ብየዋለሁኝ። ስለዚህ ከዚህ በላይ ምንም ላረግ አልችልም። So በዚህ ሂደት ውስጥ ግን በውጣ ውረድ ውስጥ ያስከፋችሁ፣ ያስቀየምኳችሁ ወይም በእኔ ምክንያት እሷን ሳግዝ ሌላ እምነት ላይ ለምታነሳው ጥያቄ ምናልባት እኔም ተጠያቂ ከሆንኩ በእናንተ ፊት በጣም የሙስሊም ማህበረሰቦችን ይቅርታ እየጠየቅኩ ነው ያለሁት። ይቅርታ አድርጉልኝ። ይህንን ያደረግኩት
ይኸውልህ አንተን እኮ አሁን ማንም ጥፋት አንተን ጀጅ እያደረግን ምናምን አይደለም። ግን አንድ ሰው ካለበት ካሳለፈው ህይወት የማይማር ከሆነ ሌላውም ሰው የምለምነው even ከራሴ የምሰጠው ያ ሰው ሙስሊም ስለሆነ ወይ ክርስቲያን ስለሆነ አይደለም። ግን እምነት ማለት ቀይ መስመር ነው። እሺ፣ እምነት ማለት እባካችሁ እናንተ ስላልሰማችሁ ወይ ደግሞ የእናንተ እምነት ስላልተሰደበ ምናምን አይደለም። የትኛውም ሰው እኔ ሙስሊም ስለሆነ ክርስቲያን ስለሆነ ጓደኞቼ ክርስቲያን በጣም ብዙ ጓደኞች አሉኝ። ሳሪ ክርስቲያን ናት። በጣም ወዳቸው ብዙ ክርስቲያን ጓደኞች አሉ። ግን እኔ ስላየሁትኝ ነገ ጠዋት ትላንትና ሀቢባ ስታመጣት ሀቡ እኔ አንቺ ስላመጣሻት ነው ብዬ ነው የረዳኋት። ታስታውሻለሽ ሀቡ? ወላሂ ብዙዎቻችን ማለት ነው። ግን እኔ ምንም ምንም አልላችሁም። እናንተ በደንብ እዩዋትና የዛን ጊዜ ልክ ወደ እናንተ ሲመጣ ትረዱታላችሁ። ማንም ሰው ደግሞ የፈለገ ዱርዬ ቢሆን የፈለገ ቢሆን እምነቱ ቀይ መስመር ነው። የፈለገ ጨርቁን ጥሎ የሚሄድ ዱርዬ አይሆንም።
እኔ እውነት ለመናገር ተስፍሽ ነው ያሳዘነኝ። ምክንያቱም ተስፍሽ ብሔር፣ እምነት፣ ዘር፣ ቀለም ምንም ሳይል ነው ለተቸገረ ሰው ከጎኑ የሚቆመው። እና አንዳንዴ ሰውን ለመርዳት ብቻ ሰውን ስትቀርቡት እናንተ የምትሰሩትን ስራ ሲያበላሽባችሁ ዳግም ሌላ ሰው እንዳትረዱ ነው የሚያደርጋችሁ። ምክንያቱም እቺ እንግዲህ በቃ ተቸግራለች። ባያጠፋችው ነገር ጥፋት ነው። አዎ፣ ግን አሁን እንደ ሰው አስበን እንርዳት ብሎ ነው እንግዲህ ሀቢባ ቤት ብዙ ሰዎች እንዲረዷት ያስተባበሉላት። መጨረሻው ደግሞ እንደዚህ ሆነ። የተስፊሽንም እንትን ያለላትን መስዋዕት አበላሸችበት ማለት ነው። አልሄድም ጭራሽ ሆኖ እምነቴን ቀይር ያለው አለች። ተስፊሽን እሷ live ላይ ሆነ አስገቢው ስሏት እኔ እንዴት ብዬ ነው ተስፊሽን ማስገባው? ገደል እኮ ነው ያስገባውት። ተስፊሽን እኮ የሰራውን ስራ ሁሉ ነው ያበላሸውበት ነው ያለችው። እና በጣም ከባድ ነገር ነው እህቶቼ፣ እኔ እንደምላችሁ ማለት ነው የምሬ ነው ምላችሁ። እሷ live ም ላይ ትሁን ቪዲዮም ት post መጥፎ comment አትጻፉ። ከቻላችሁ በቃ ለማለፍ ሞክሩ። ካልቻላችሁ ደግሞ ጥሩ ነገር ጻፉላት። በቃ አላህ ወደ ራሷ ይመልሳት። እንዲህ አላህ ያጠመመው ማንም ሊያስተካክለው አይችልም። ስለዚህ እባካችሁ ወላሂ የየትኛው እምነት ሆኑ ማለት ነው ለክርስትናውም እምነት ምንም የምትጠቅመው ነገር የለም፣ የምትቀንስም የምትጨምርም የለም። ለእስልምናም እንደዛው ለየትኛው እምነት ነው ሰው ለራሱ ብቻ ነው የሚጠቀመው እንጂ ማንንም አይጠቅምም በእምነቱ ማለት ነው። ለራሱ ብቻ ነው ማንኛውም ሰው። እና እሷ ስለሄደች በእስልምና የሚቀንስም ነገር የለም፣ የሚጨመርም ነገር የለም። በክርስትናውም እንደዛው ማለት ነው። እና እባካችሁ ብቻ መጥፎ comment እየጻፋችሁ እሷ ግን የምትናገረው አታቅ። በቃ የመጣላትን ስትናገር በእሷ ምክንያት ሌላ ችግር እንዳይፈጠር፣ ተዋዶ ተፋቅሮ የሚኖረው በአንድነት የሚኖረውን ሕዝብ በእሷ ምክንያት ሌላ ችግር እንዳይፈጠር እላችኋለሁ። እና ሁላችንም አላህ ከእንደዚህ አይነቱ ነገር አላህ ይጠብቀን። ወላሂ መጨረሻችን አላህ ያሳምርልን ለሁላችንም ማለት ነው። ነጃት መማር ቢማር ቢኖርባት ለ2 አመታት ከ6 ወር ነው ከስንት ወር ታስራ ወደ ራሷ ተመልሳ ተውበት አድርጋ በቃ ለእምነቷ ጠንካራ ሆና የምትቆም ሴት ነበረች። ግን ያው ብሶባት ነው የወጣችው። ስለዚህ ተዋት፣ ተፋቷት። እኛ ካልነካናት ምንም ልትል አትችልም። ከመሬት ተነስታ እምነትን አትሳደብም። እና አንዳንድ እህቶቼ ማለት ነው እምነት ሲነካ አላስችል ብሏችሁ በ comment የሆነ ለመሳደብ ምናምን የምትሞክሩ ባካችሁ በቃ ዋጥ አርጉት፣ እንትናችሁን ለማለፍ ሞክሩ ማለት ነው። እና እሷንም አላህ ወደ ራሷ ይመልሳት እላችኋለሁ። ለዛሬ የነበረን ቆይታ ይሄንን ይመስላል። እንግዲህ በጣም ከባድ ነው።